ሰላም፣ እንዴት ናችሁ የቻናሌ ተከታዮች? እኔ አልማዝ ነኝ። ዛሬ በአዲስ ቪዲዮ ተገናኝተናል። ይዤላችሁ የመጣሁትም በዓል እንደመሆኑ መጠን የቅመም፣ ባለፈው የዳቦ ቅመም አሳይቻችኋለሁ። አሁን ደግሞ የመከለሻ ቅመም አዘገጃጀትን ነው። ቪዲዮውን እስከ መጨረሻው እዩት፣ ጠቃሚ ቪዲዮ ነው። አመሰግናለሁ። መከለሻ ለማዘጋጀት የሚያስፈልጉን ቅመሞች ሰባት አይነት ቅመሞች ናቸው። እነሱንም እንደሚከተለው ናቸው። አንደኛው ቅርንፉድ፣ ሁለተኛ ከሙን፣ ሶስተኛ ኮረሪማ፣ አራተኛ ገውዝ፣ አምስተኛ ቁንዶ በርበሬ፣ ስድስተኛ ጥምዝ፣ ሰባተኛው እና የመጨረሻው ቀረፋ ናቸው። በመቀጠል እያንዳንዳቸውን ለቅመን እናዘጋጃለን። እኔ ለቅሜዋለሁኝ። አሁን ክረምት ስለሆነ ፀሐይ ብዙ ስለሌለ ተለቅሞ የተዘጋጀውን ቅመም እያንዳንዳቸውን በተራ በተራ እናምሳቸዋለን። በመጀመሪያ መጥበሻዬን እጥድና እሳት ሳይበዛ የፀሐይን ያህል ሙቀት ባለው እሳት ላይ ቁንዶ በርበሬ ጨምሬ አምሰዋለሁ። በደንብ አምሰዋለሁ እንዳያርብኝ ተጠንቅቄ። በመቀጠል ፈልፍዬ ያዘጋጀሁትን ኮረሪማ አምሰዋለሁ። ከተፈጨ በኋላ በወንፊት በመንፋት ነው ገለባውን ማስወግደው እንጂ እርጥብ ሲሆን ትንሽ ያስቸግራል ለመልቀቅ። እንደዚሁም ኮረሪማዬን ካመስኩኝ በኋላ በመቀጠል ሽፋኑን በማንሳት ገውዝ ስብርብር አድርጌ አምሰዋለሁ። እንደዚህ እያገላበጥ እንዳያርብኝ ማለት ነው። በደንብ እያማስ በመቀጠል ጥምዙን እንዲህ በደንብ አማስለዋለሁ። እንደዚህ በደንብ ቀስ እያልኩኝ አምሰዋለሁኝ። ከሙኑንም እንደዛው እንደዚህ በደንብ እያረኩኝ አምሰዋለሁ ማለት ነው። እንደ ሌሎቹ አድርጌ በደንብ ቅርንፉዱንም እንደዚሁ በደንብ አድርጌ አምሰዋለሁ። በመጨረሻም ቀረፋውን አምሰዋለሁ። በደንብ እንዳያርብኝ እየጠበቅኩኝ እያማሰልኩኝ፣ ምክንያቱም ካረረ ጣዕሙ ስለሚቀይር ማለት ነው። ያው እንግዲህ ቅመም ወጥ ያጣፍጣል፣ ቆንጆ ነው። ወጥ ላይ ሲገባ ደስ የሚል ቃናና ጣዕም አለው። የማይወድ ሰውም አለ፣ ሳይበዛ ማለት ነው። ያው ህመምም ሊያስከትል ስለሚችል ሳይበዛ በትንሹ ብትን እያደረግን በምንሰራው ወጥ ላይ ብንጨምር፣ አንዳንድ ነገሮች ላይ ብንጨምር ጉዳት የለውም። ካልበዛ ጉዳት የለውም። ምንም ነገር ሲበዛ ነው ጉዳት ያለውና ግን ባንገዛ እላለሁ እኔ። ማለት ያው የቆየ ሊሆን ስለሚችል፣ ብዙ ጊዜ የቆየ ሊሆን ስለሚችል ከደጅ ባንገዛ ትንሽ ትንሿን ለሚያስፈልገን ነገር ቤታችን ብናዘጋጅ። እኔ ለምሳሌ ከደጅ ቅመም ገዝቼም አላቅም። ምክንያቱም ድሮ እናቴ ስታደርግ ስለማይ ቤት ውስጥ በዓል ከመምጣቱ በፊት በደንብ አድርጋ ስለምታዘጋጅ እኔ ከደጅ ቅመም አልገዛም። ቤት ውስጥ ነው ማዘጋጀው ማለት ነው። እና እናንተም አዘጋጁ እላለሁኝ። በእርግጥ ጥሩ የሚያዘጋጁም አሉ፣ ማለት ትንሽ ትንሹን ጥሩ ገበያ ያላቸው ላይቆይም ይችላል። ማለት ሁሉንም አንድ ላይ መፈረጅ ትንሽ ይከብዳል። ግን ቶሎ ቶሎም እያዘጋጁ የሚሸጡ፣ ቆንጆ ነገር ማዘጋጅተው የሚሸጡ ሰዎች አሉ። እንደ ሱፐር ማርኬትም አለ፣ ጥሩ ጥሩ ነገር አለ። በእርግጥ ግን ቤት ውስጥ የተዘጋጀን የመሰለ ነገር የለም ባይ ነኝ እኔ በበኩሌ ማለት ነው። ትንሽ ትንሿን ቤት ውስጥ እያዘጋጁ፣ ለህመም የሚዳርገው አንድ ነገር ሲቆይ፣ በጣም ሲቆይ የሆነ ማለት እኛ expired date ስለማናውቀው በተለምዶ ዝም ብለን ስለሆነ የምንጠቀመው፣ ይሄ ነገር ከተዘጋጀ በኋላ ረዥም ጊዜ ሲቆይ እኮ የራሱ የሆነ side effect ሊኖረው ይችላል። ቤተሰብ፣ ወሬ ያበዛሁባችሁ መሰለኝ። ያው ለጠቅላላ አንዳንድ ነገር እናወራ ብዬ ነው። ስራችንን እየሰራን እናወራ በሚለው ነው። እንግዲህ አሁን ወደ መጨረሻው እየተጠጋሁ ነው። ካመስኩ በኋላ ሁሉንም በአንድ ላይ እቀላቅለዋለሁ። ከዛም እንዲቀዘቅዝልኝ ለተወሰነ ደቂቃዎችና ሰዓት እተወዋለሁ ማለት ነው። ከዛ በደንብ መቀዝቀዙን ካየው በኋላ፣ ምክንያቱም ለማሽኑም ጥሩ ስላልሆነ ትኩሱን ቢፈጭ ማሽኑ ሊጎዳ ስለሚችል፣ በደንብ መቀዝቀዙን ካረጋገጥኩኝ በኋላ ቤት ውስጥ ባለው በማንኛውም መፍጫ ማለት ነው። እኔ ለምሳሌ በዚህ የቡና መፍጫ ተለቅ ይላል፣ ግማሽ ኪሎ ነው የሚችለው። በሱ ነው የምፈጨው። እየቀነስን እንፈጨዋለን ማለት ነው። ትልቅ መፍጫ ከሆነ ያለን አንዴ መፍጨት እንችላለን፣ ችግር የለውም። ግን ያው ትንሽ መፍጫ ከሆነ ግን እየቀነስን፣ ምክንያቱም ትንሽ ጠንከር ይላል የመከለሻ ቅመምና እንዳያቃጥልብን እቃችንንም በጣም መጠንቀቅ አለብን ማለት ነው። መድቀቁን ከፍተን እያየን በደንብ አድቅቀን እንፈጨዋለን። በደንብ ሲደቅልን ሰፋ ያለ ትሪ ላይ በብረት ወንፊት እነፋዋለን። ልክ እንደዚህ ማለት ነው። ሳይፈጭ ያለፈ ጥሬ ነገር ካለ ገለባም ካለ በወንፊቱ ይወጣል ማለት ነው። በድጋሚ የተነፋውን በሙሉ አንድ ላይ ለማረጋገጥ አንዴ እንፈጨዋለን አስገብተን ማለት ነው፣ ቀላቅለን ከዛም አንዴ እነፋዋለን። ከዛ በደረቀ እቃ እንደዚህ ያለ በጠርሙስ የኦቾሎኒም ሊሆን ይችላል፣ የተገኘውን ብቻ ጠርሙስ ነገር ቢሆን ይመረጣል። እናስቀምጠዋለን። ቅመም በአንዴ ብዙ ማዘጋጀት የለብንም፣ ምክንያቱም በቆየ ቁጥር ጣዕሙንም ከለሩንም እያጣ ስለሚሄድ። እንግዲህ ውድ ተመልካቾቼ ቪዲዮ ከተመቻችሁ like፣ subscribe፣ እንደዚህ አይነት ቪዲዮ ስሰራ እንዲደርሳችሁ ደግሞ የደውል ምልክቷን በመጫን ሀሳብ አስተያየታችሁንም በ comment ላይ በመጻፍ የእናንተን ሀሳብ እኔን ስለሚያበረታታኝ አመሰግናለሁ። ተባበሩ።